ተመልካቾቻችን፣ ለሴቶች ቀን እንኳን አደረሳችሁ። ዛሬ ለየት ያለ ፕሮግራም ይዘንላችሁ ቀርበናል። ፕሮግራማችን ላይ እንግዲህ አንድ እንግዳ አለን። እንግዳችን የኢትዮጵያ ነጋዴ ሴት ማህበር ፕሬዚዳንት የሆኑት፣ የኢጋድ ነጋዴ ፕሬዚዳንት፣ የአፍሪካ ሴት ነጋዴ ምክትል ፕሬዚዳንት ከሆኑት ጋር ከወይዘሮ እንግዳዬ እሸቴ ጋር ቆይታ አደርጋለሁ። ቆይታውን የማደርገው ጽዮን ከበደ ነኝ። አብራችሁን ቆዩ። ወይዘሮ እንግዳዬ፣ እንግዳዬ ስለሆኑ በዛሬው ዕለት በጣም እናመሰግናለን። አምሮቦት ነው የመጡት። አንቺ ልበል አንቱ ግን መጀመሪያ? አንቺ ልበል። እሺ፣ ዛሬ ትልቅ ቀን ነው ለብዙ ለሴቶች እና አንቺ ደግሞ ለብዙ ሴቶች አርአያ መሆን የምትችይ፣ ብዙ ነገር የሰራሽ እና በህይወትሽ ብዙ accomplish ያደረግሽው ነገር አለና በዛ ዙሪያ እናወራለን። በቅርቡ ደግሞ በሴቶች ዙሪያ በርካታ ስራዎችን የነጋዴዎች ማህበር እየሰራ ይገኛል። በሱ ዙሪያም የምናወራ ይሆናል። መጀመሪያ ግን ሴትነትና የአመራር ደረጃ ምን ይመስላል ከሚለው እንጀምር።
ሴትነት ያው ጾታ ነው። ጾታ ሆኖ አመራር ደግሞ መብቃት ማለት ነው። አስተዳደግ ይወስነዋል የአመራር ብቃትን። ሴት ሴት ሆና ትፈጠራለች፣ ግን ዙሪያዋ ያሉትን በማየትና በትምህርት የታገዘ እውቀት ሲኖራት ጠንከር ላለ፣ ለምሳሌ እንዳየናቸው ሚኒስትሮቻችን መምራት ይችላሉ።
ያው ሴት ልጅ ብዙ አይነት ውጣ ውረዶችን አልፋ ነው እንደዚህ አይነት ደረጃ ለመድረስ የምትበቃውና የነበሩት ውጣ ውረዶች ምን ይመስላሉ በአንቺ ህይወት ላይ?
የነበሩብኝ ውጣ ውረዶች ብዙ ናቸው። አንደኛ ከራሳቸው ከሴቶቹ፣ ሁለተኛ አንደኛ ደረጃ እንደውም የምሰጠው ከኔ ከራሴው የራሴን አመለካከት ከመቀየር አኳያ ውጣ ውረዶች ነበሩብኝ። ምክንያቱም ከሰፊ ከጥሩ ነገር ወደ አገልግሎት መስጠት ደረጃ ሲገባ ያ፣ ሁለተኛ ሴቶቹ፣ ምክንያቱም ይዘነው የመጣነው ባህል አዲስ የአስተዳደር ስርዓት ውስጥ ስለነበረ እየገባን የነበረው በጣም ብዙ ችግሮች ነበሩ። ሌላው በቀጣይ ደግሞ በጣም በሚገርምና በሚደንቅ ሁኔታ ያው ትልቁ ችግር ያልተስተካከሉ፣ ግንዛቤ ያልጨበጡ የፖሊሲ አፈጻጸሞች አሉ። በተለይ በኢኮኖሚው ረገድ ሲኬድ እሱ ነው ችግሩ።
እሱ ነው ችግሩ። ብዙ ሴቶችም ለከፍተኛ ጫና፣ ለከፍተኛ ውድቀት እየዳረጋቸው ያለው እሱ ጋር ያለው ችግር ነው ብለን እናስባለን። የልጅ ሚካኤል የልጅ ልጅ እንደሆንሽ ሰምቻለሁኝ እና እስቲ ያው አሁን ላይም ያለሽበት የአመራር ደረጃ ካደግሽበት አስተዳደግ ጋራ ጠቅሞኛል ብለሽ ታስቢያለሽ? የነበረሽንስ ሁኔታ እንዴት ታየዋለሽ? ከንጉሳዊ ቤተሰብ ጋር አያይዘሽ እስቲ ትንሽ በይ።
እሱን በአሁን ሰዓት ብተወው ይሻላል። ለምን ያው የእያንዳንዱ በአሁን ሰዓት ብዙ የሚያስከፉ በተለይ የዘር መምዘዝ ጉዳዮች ስላሉ እሱን ያው በግል ልተወውና እየጠቀመኝ ነገር ቢኖር ግን በተለይ አንዳንድ በጣም ጠንካራ የሆኑ ከኔ ቀደም ብለው የነበሩ ሴት አመራሮች ይመሯቸው የነበሩና ችግሮችን ይቀርፏቸው የነበሩ መንገዶች ለእኔ ወደፊት መራመድ እንድችል ብዙ ድጋፍ አድርገውልኛል እና ልጆቼም ድጋፍ አላቸው። አዎ፣ በጣም በጣም።
እሺ፣ ስለ ልጆች ካወራን አይቀር ያው ሴት ልጅ ከቤቷ ጀምሮ ያለው ጫና ብዙ ጊዜ እኛ ላይ ነው፣ ሴቶች ላይ ነው ያለው እና እስቲ እንዴት ይመስላል? አሁን ደግሞ የኮቪድ-19 ወረርሽኝ በነበረበት ሰዓት የነበረው ውጣ ውረድ ከስራሽ ጋር ተያይዞ ምን ይመስል ነበር? እስቲ።
ኮቪድ-19 አይነሳ፣ በጣም ከባድ ነበረ። ከስራዬ ጋር ተያይዞ ወይንም ከሙያዬ ጋር ተያይዞ ያሉ ነገሮች ደግሞ በተለይ የምመራውን የንግዱን ማህበረሰብ ስለነበር የንግዱ ማህበረሰብ ደግሞ በኢኮኖሚ መካከለኛ ደረጃ ያለና ምንም ቤት ውስጥ pack አድርጎ ወይም ለነገ ይሆነኛል ብሎ ያስቀመጠው ነገር አልነበረም። በዚህ ምክንያት በጣም ከፍተኛ በቃ ሰቆቃ ማለት ይቻላል። አግኝተን ማጣት ማለት ነው። ምክንያቱም መስራት ሲችሉ ማገላበጥ ሲችሉ የበሽታ ሁኔታ አሳስራቸው እና በጣም ብዙዎቹ በጣም በከፍተኛ ደረጃ ነው ወደ ታች የወረደው።
በዚሁ አጋጣሚ እስቲ በዚህ ዙሪያ ያው በንግዱ ዙሪያ ላሉ ሴቶች በእንደዚህ አይነት ውጣ ውረድ ወይም አሁን በተለይ ደግሞ በኮቪድ ወረርሽኝ ጊዜ የተጎዱ፣ ስራቸውን ያጡ፣ ለብዙ ውድቀት የተዳረጉ ሴቶች አሉና ምን ቢያደርጉ ወይም ደግሞ እንደዚህ እናደርጋለን ወደዚህ ቦታ መጥተው ቢጠይቁ የምትዩ ነገር አለ?
አዎ፣ ኢትዮጵያውያኖች በጣም ደስ የሚለው ብዙ ተረቶች አሉን። ለክፉ ቀን የሚባል ቋጠሮ አለ። ለክፉ ቀን ትቋጠርና ትቀመጥ የሚባል ነገር አለ። በጣም የሚያሳዝነው ነገር ግን ይህንን ለማለትም ረዥም ጊዜ የሚወስድ በሽታ ሆነና በጣም ቤት ውስጥ ያለውም ነገር አልቆ ሰው በብዙ ችግር ላይ ነው ያለው እና አሁን ደግሞ ዘመኑ ያመጣው ጊዜው ያመጣውን በአንድ በኩል በምጡ ባጣሽ በእንግዴ ልጁ አላጣሽ እንደሚባለው አይነት በአንድ በኩል በሽታው ቢደቋቁሰንም ቴክኖሎጂ ደግሞ በፈጠነ ሁኔታ ወደ ሀገራችን እየገባ ነው። በቅርቡ ያው ኢትዮ ሳተላይትንም አምጥቀናል። በሱም ሆነ ኢትዮ ቴሌኮም ጥሩ ስራ እየሰራ ነው ያለው። ኢትዮ ቴሌኮም በሚሰራው ስራ ደግሞ በጣም በሚገርምና በሚደንቅ ሁኔታ ኦንላይን ግብይት ስርዓት እነ የአሊባባ መንግስትም ጀምሮ ነበረ። ስለዚህ የእኛ ሴቶች ደግሞ በተለይ MSc ላይ፣ መካከለኛ ንግድ ላይ እና በጣም በ1% ወደ ላይ ከፍ ያሉ ናቸው ያሉትና እነሱ የዚህ የቴክኖሎጂ ተጠቃሚ ሆነው ንግዳቸውን፣ ህይወታቸውን መለወጥ መቻል አለባቸው። ስለዚህ በዚህ ጉዳይ ላይ በጣም ጠበቅ ብለን ነው መምራትም መመራትም ያለብን። ለምን ለነገ ጥሩ ድጋፍ እንዲሆን።
በዚህ ዙሪያም ስልጠና እየተሰጠ እንደሆነም ሰምቼ ነበረ። በኋላም ገብተን የምናየው ይሆናል።
ስልጠና እየሰጠ ነው።
እስቲ ምን ይመስላል ስልጠናው? ጊዜስ ምን ያህል ነበረ? ከአሁን በኋላስ ለስንት ጊዜ ይቀጥላል?
ስልጠናው 20,000 ነው የምናሰለጥነው አዲስ አበባ፣ ከአዲስ አበባ ውጭ ተጨምሮ ደግሞ 100,000 ነው የምናሰለጥነው። ይህን 100,000 ስናሰለጥን በመላ ሀገሪቱ ውስጥ በተለይ የኮቪድ-19 ብቻ ሳይሆን ሀገራችን አሁን በአደባባይ የገባችው ቃል አለ። የአፍሪካ integration፣ የአፍሪካ ነፃ የንግድ ቀጠናን መስርታ ከፍታለች። እዚህ ላይ የሸቀጥ ማራገፊያ ሴቶቻችን እንዳይሆኑ ትላንት ኮቪድ የሚያስከትለውን ችግር በማየት በተቻለ መጠን በተጣራ ሁኔታ ጥሩ መንገድ አድርገው በዚህ በስልጠና እንዲታገዙ እንፈልጋለን። ይሄ ስልጠና ምንን ያመለክታል፣ እንዴት ይሆናል በሚባልበት ሰዓት African Buy የሚል software develop አድርገናል። በዛ ውስጥ መስራት እንዲችሉ ነው። ለስልጠናው የሚከፍሉት ነገር የለም፣ በነፃ ነው የምናሰለጥነው። የተለያዩ ባንኮች ጋራ የስምምነት ውል ልናደርግ እየገባን ነው። አሁን ለመጀመሪያ ለጀመርነው በተለይ እንደ pilot program የ5 ሺዎች ናቸው። 5 ሺዎቹ በ10ሩም ክፍል በ11ዱም ክፍለ ከተማ ያሉ በንግድ ላይ የተሰማሩ ሴቶችን ነው። ማን ነው የሚመለምልልን? የወረዳው ንግድ ነው የሚመለምልልን። እኛ እንደሚታወቀው umbrella ው የኢትዮጵያ ነጋዴ ሴቶች ማህበር 14 ትልልቅ ማህበራት አሉት። በውስጡ 260 ቅርንጫፎች አሉ። 285 ሺህ አባላቶች አሉ። እነኛ active member ኦች ላይ ብቻ እንስራ ካልን ኢትዮጵያ ላይ አንደርስም። የኢትዮጵያን ስም ይዘን የኢጋድ አባል ሀገራትን የስምንቱን ሀገራት መሪዎች ሆነን ደግሞ ተደራሽ ሳንሆን ሀገር ደግሞ እየሮጠች ባለችበት ሰዓት ቆመን ከጠበቅን አንዱ የድህነት መጎተቻ መንገድ ልንሆን ነው ሴቶቹ ማለት ነው። ስለዚህ ሴቶች በጣም መሮጥ አለብን። ከእርምጃ ወደ ሩጫ በጣም መብረር አለብን። ስለዚህ እነኝህና እነኝህን የመሳሰሉ ስራዎች ከመንግስት ጋርም አብረን በጋራ ብዙ እየሰራን ነው ያለ ነው እና በተለይ በአሁን ሰዓት እንደሚታወቀው World Bank ም የ WTO ም የዓለም የንግድ አባል እንድንሆን ተደርጎ already ጨርሰናል። ስለዚህ ነፃ የንግድ ቀጠና ነው። ሀገራችን ነፃ የኢኮኖሚ ስርዓት ይዛ እየሰራች ነው ያለችው።
በጣም ደስ ይላል። ቅድምም በቢሮ ባደረግነው ቆይታ ላይ የተለያዩ ሽልማቶችን ከተለያዩ ድርጅቶች የተገኙ award ኦችን አይተናል። በጣም ሴቶችን የሚያበረታታ፣ ለሁላችንም ሞራል የሚሆን ነገር ነው። ከሱ ጋር አያይዤ አሁን በኢትዮጵያ ውስጥ አብዛኛው የስልጣን ቦታዎች በሴቶች እየተያዙ እና በርካታ ሴቶችን በስልጣን ላይ እያየንበት ያለንበት ጊዜ ነው እና ብዙ ሰዎች ግን አሁን ከሴቶች ቀን ጋር አያይዘው ምን ይባላል፣ ብዙም በከተማ ውስጥ ነው ይህ ባህል ሴቶችን አስመልክቶ የሚከበረው፣ ገጠር ላይ ወጣ ብሎ ብዙም አይነት ትኩረት አይሰጠውም የሚል አስተያየቶችን አግኝቻለሁ። አንቺ ምን ታስቢያለሽ በዚህ ዙሪያ? ከዚህ በኋላ ካልተሰሩ ከዚህ በኋላ እንዲህ ማድረግ አለብን በዘለቄታዊ፣ በሴቶች ቀን ብቻ ሳይሆን ለዘለቄታዊ ሴቶች ራሳቸውን፣ አቅማቸውን፣ የቤተሰባቸውን ኢኮኖሚ እንዲያሳድጉ እንደዚህ እንሰራለን፣ እንደዚህ ያስበናል ብለሽ የምትይው ነገር ካለ?
አዎ፣ በእርግጥ እነኚህ አሁን በንግድ ላይ የተሰማሩ ሴቶች የሴቶች ህብረተሰብ አካል ናቸው። የሴቶቹን ቁጥር የሚይዙ ናቸው። ነገር ግን ሴቶች ላይ እኛ ብዙ ባይጠበቅብንም ሴቶች የሚጠበቅባቸው በሴቶች ጉዳይ ሚኒስቴር ብዙ ስራ እየተሰራ ነው። በተለይ ገጠሯን ሴት ያማከለ በጣም አስደናቂ ስራዎች እየተሰሩ ነው። እንግዲህ እነሱ launch ከማድረጋቸው በፊት እኔ ደግሞ ባነሳው ሰነድ መስረቅ እንዳይሆን ወደፊት፣ አዎ፣ ወደፊት እናየዋለን። በተለይ እኛ ደግሞ የንግድ ትስስሩን አርሶ አደር ሴት አለች። አርሶ አደር ሴት ነጋዴ መሆን አይደለም የሚጠበቅባት፣ አምርታ እንደ አምራች ወደ ከተማ ለሚነግደው ሰው ታቀብላለች። ያን ትስስር እየፈጠርን ነው ያለ ነው። ይሄ ማለት ከተማ ውስጥ የምትፈልገው የፋይናንስ ነገር ከተማ ላላት ከተማ ውስጥ ያለው የአኗኗር ስርዓት ገጠር ውስጥ ይገባል ማለት ነው። ዋናው ትልቁና መገለጫው የሴት ልጅ ማጣት ነው የሀገርም የገጽታ ግንባታን የሚያጠለሸው። ይህን የሚያጠለሽ ስርዓት ለማስቆም የሚቻልበትን መንገድ በተቻለ መጠን አብረን በጋራ እንሰራለን። ይሄ ስልጠናችን ደግሞ 3 ዓመት ነው የሚፈጀው። ከዚህ በኋላ database እንሰራለን። ኢትዮጵያ ወደፊት ምን አሏት? ምንድን ነው? እንደሚታወቀው የሴቶች ምርት አደባባይ አልወጣም። በጣም ቤት ተደብቆ ነው ያለው። ይህን ቤት ተደብቆ ያለውን ምርታቸውን አደባባይ ለማውጣት የሚያስችለን በጣም የተለያዩ ዘዴዎችን እንቀይሳለን። ሴቶቹ ራሳቸው በጣም ፈጣኖች ናቸው። እዚህ ውስጥ አሁን ስልጠና ውስጥ እየሰለጠኑ እያሉ ስልጠና ብቻ አይደለም፣ ራሳቸው አሰልጣኝ የሚሆኑ ሴቶች አሉ። እና አሁን ኔትወርክ እንዲያደርጉ፣ እንዲተሳሰሩ፣ አንዱ ለአንዱ ግብአት፣ ተመሳሳይ ንግድ ሳይሆን አንዷ ቡና የምታፈላ ሴት በቀላሉ ልውሰድና ቡና ለምታፈላዋ ሴት ቡና ቆልታ ፈጭታ ብታቀርብላት ያቺ ታፈላለች። አርሶ አደሯ ጋር ሄዳ ደግሞ ጥሬ ቡና ብትገዛ እንደዚህ አይነት ሰንሰለታማ የሆነ መጨረሻ ወደ ፍጆታ የሚደርስ ስርዓት መዘርጋት ማለት ነው። ይሄ አልተለመደም ብዙ ጊዜ። ስለዚህ ይህንን ማስለመድና ማንቀሳቀስ የግድ ይለናል። እኛም በጣም መልፋትና መድከም አለብን። በተለይ ደግሞ ከዩኒቨርሲቲዎች ጋር እንሰራለን። ከዩኒቨርሲቲዎች ጋር ስንሰራ ጥናት እንዲያካሂዱልን ነው። የትልቁ ችግራቸው ፋይናንስ ነው የሴቶቻችን። ቀጥሎ ደግሞ የ knowledge ችግር ነው። አብዛኛው በንግድ ነው፣ በልምድ ነው የሚነግዱት። በልምድ የሚነግዱ ሴቶች ደግሞ ከልምድ ውስጥ መውጣት አለባቸው። እነኚህን ሴቶች እንዴት እናርግ? ንግዳቸውን አቁሙ ሳይሆን short term training በመስጠት፣ አሁን ለምሳሌ እንደ አቅም ግንባታ እንዴት ሂሳባቸው እንደሚይዙ፣ እንዴት record እንደሚያደርጉ፣ እንዴት ደግሞ የተለያዩ ድጋፎችን ከሌላ ጋር ማግኘት የሚችሉበትን መስጠት ነው። ትንሽ ነው ለሴት ልጅም ያስፈልጋል እንጂ በእውነት እስካሁን ባየሁት ልምድ ሴቶቼ በጣም ጠንካሮች ናቸው እና በጣም ይወጣሉ። አልተጠቀምንባቸውም።
አይደለ?
አዎ፣ አልተጠቀምንባቸውም።
ብዙ አርአያ ሊሆኑ የሚችሉ ሴቶችም ከዚህ ማህበር እንደወጡ ሰምቻለሁ።
አዎ።
ሽልማቶቹ ላይም award ሲወስዱ ብዙ ፎቶዎችንም ያው ለተመልካቾቻችን እያሳየን ነው። Screen ኑ ላይ ይመለከቱታል።
ለምሳሌ ራይድም የምትሰራዋ ቤት ማናት? ራይድ የምትሰራዋ ልጅ የመጀመሪያውን የኛን የኢትዮጵያ ነጋዴ ሴቶች ማህበርን website develop ያደረገች ልጅ ናት። ከአሰላ መጥታ እዚህ አዲስ አበባ ውስጥ እንኳን አልሰሩልንም ያንን። አዎ። ስለዚህ እሷ ደግሞ ዛሬ የትራንስፖርት ሴክተሩን በማዘመን የራይድ ባለቤት ሆና በጣም ጥሩ ስራ እየሰራች ነው። ሌላ ደግሞ ቤተልሔም የምትባል ደግሞ አለች፣ ተሸላሚ ናት። እሷ ደግሞ የሰራችው ስራ የመጀመሪያው disinfected ያደረገች እና የኮቪድ-19 መከላከልን ስርዓት የርጭት ስርዓት የፈጸመች እና በአሁን ሰዓት ወደ ውጭ ከኢትዮጵያ ውጭ የሚወጡትን ዜጎች በማሰልጠን ኤክስፖርት የምታደርግ ሴት ልጅ ናት። በጣም ወጣት ናት። እነኚህ innovative ወይም እነኚህ የስራ ፈጣሪ ሴቶች መሸለም መበረታታት አለባቸው። ሌላው ደግሞ ረዥም ብዙ ደሞዝ ብዙ ገንዘብ ሊከፈላት ሲል አይከፈለኝም ብላ ተመልሳ መጥታ ሀገሯ ዶክተር አለች፣ የአይጥ መርዝን የሰራች ናት እና በጣም amazing የሆኑ በጣም ሊታመኑ የማይችሉ ነገር ግን ተደብቀው በየቦታው ያሉ ያልወጡ ብዙ የሚሰሩ አሉ። ጫት በመላክ አይሮፕላን የገዛች አለች የኛ አባል አሁን ሱራ። ስለዚህ በጣም ትልልቅ ደረጃ ኮንትራክተሮች አሉ፣ መሀንዲሶች አሉ፣ የአፈር ምርመራ የሚያካሂዱ አባሎቻችን ሴቶች አሉ። እነኚህ የመጀመሪያው ስፖርት ቤት ኬር ፊትነስ የሰሩ በቃ እነኚህ ሲታዩ ቁጥራቸው ይነስ እንጂ የሚያበረክቱትና የሚያቅፏቸው ዜጎች በጣም ብዙ ናቸው። ስለዚህ በጣም ደስ የሚል ነው።
አዎ፣ በጣም ከዚሁ ጋር አያይዤ ሴቶች ብዙ ጊዜ ካላቸው ከአላማቸው ወደኋላ ከሚያሰናክሏቸው ነገሮች አንዱ ጥቃት ሲደርስባቸው ነው እና እስቲ በዚህ ዙሪያ በሀገራችን በተለይ አሁን አሁን ብዙ ነገሮች እየተሰሩ ይገኛሉ፣ መፍትሄዎችም እየተገኙ ነው። ምን ትያለሽ እስቲ?
ጥቃት ከጥቃትም ጋር አብረን እንሰራለን። ምክንያቱም ጉልት ላይ ያለችዋ ሴት ነግዳ ወደ ቤቷ ስትሄድ ማጅራቷን ተመታ፣ ብሯን ተዘርፋ ለነገ ሌላ ችግር ይደርስባታል። አንድ ጉዳይ ለማስፈጸም አንድ ቢሮን በምትሄድበት ሰዓት ግልጽ የማታደርጋቸው የተለያዩ ስነ ልቦናዋን የሚሰርቁና አስተሳሰቧን በግማሽ የሚያወርዱ ስብዕና የሚገፉ ጥቃቶች አሉ። ሰው የሚያየው አካላዊ ጥቃት ብቻ ነው። እኔ አካላዊ ጥቃት ብቻ አይደለም የማየው። የማየው ነገር ምንድን ነው? በጣም በከፍተኛ ደረጃ የስነ ልቦና ተመልሳ ቀና ብላ እንዳትሄድ ሌላውን ማገዝ የምትችል ነገር ግን አናቷን የምትመታ ጠንካራ የሆነች የዩኒቨርሲቲ ተማሪዎች ሁሉ አሉ። በንግዱ ስራ ላይ ብቻ ሳይሆን እነኚህ ወጣቶች ነገ እኛን የሚተኩ ናቸው። ስለዚህ ይህ ምንድን ነው ከፌዴራል ፖሊስ ጋራ አብረን በጋራ ስምምነት አድርገን በየክልሎች የምንሰራቸው አሉ። ሕግን ከመተግበር አንጻር የመጀመሪያ መያዝ አለበት። ቀጥሎ ነው የፍትህ ስርዓቱ ዳኛ ጋር ድረስ የሚደርሰው። ግን የመጀመሪያ ለመያዝ ፖሊስ ነው። ፖሊስ ጋር ደፍራ መግባት ያለባትን ነገርና በተቻለ መጠን ራሷን የምታወጣበት መንገድ ማስተማር ነው። ይሄም አንዱ የስልጠናችን አካል ነው። አዎ፣ 10 ቀን ነው የምናሰለጥነው የአቅም ግንባታውን። 10 ቀን ውስጥ ስነ ምግባር በሚሰሩት ስራ፣ በሚያመርቱት ምርት፣ በሚቀበሉት አገልግሎት በተቻለ መጠን ስነ ምግባር ተከትለው ሙስና ሳይሰሩ ነጋዴዎቹ ህዝብን ማገልገል አለባቸው። ከፌዴራል ስነ ምግባርና ጸረ ሙስና ባለሙያ መጥቶ ያሰለጥናቸዋል። ሁለተኛው የባንክ ስርዓታቸው ነው። ስለዚህ ይሄ ስለሆነ በቃ ሌላው banking ነው። ኢንሹራንስ መግባት አለባቸው። ማህበራችን ከልማት ባንክ ጋር በጋራ በመሆን የማይክሮ ኢንሹራንስና ማይክሮ ፋይናንስ አስጠንቷል። ያው የቀመሩ የባንክና ኢንሹራንስ የሚከፈትበት የበጀት ቀመሩ እስከሚያድግ ድረስ ነው እንጂ በየቅርንጫፎቻችን የራሳቸው saving and credit አላቸው።
ስለዚህ እነኚህ ሴቶች ኢንሹራንስ መግባት አለባቸው። ቢያማቸው የ health insurance ገጠሩ በደንብ ተስፋፍቷል። የከተማ የእንትን ኢንሹራንስ፣ የገንዘባቸውን ኢንሹራንስ
ብዙም ሀገራችን ላይ የተለመዱ ነገሮች አይደሉም፣ ግን አሁን አሁን ትንሽ ለውጥ እያሳዩ ነው።
አዎ፣ በተለይ በንግድ ውስጥ ያሉ ሴቶቻችን ተጠቂዎችም ስለሚሆኑ ጉልት ላይ እየነገደች ምጥ ይዛታል። ወዲያው ገንዘብ ከሌላት ሆስፒታል መግባት አትችልም። ኢንሹራንስ ካላት ግን ወዲያው ተይዛ ትገባለች።
በኢንሹራንሷ ይደገፋል።
በመድን ኢንሹራንሷ ትገባለች። ስለዚህ እነኝህና እነኝህን የመሳሰሉ ነገሮችን አብረን አያይዘን እንሰጣለን።
ከሴቶች ቀን ጋር ተያይዞ በአሁኑ ዓመት ምን አይነት ነገሮች፣ ለየት ያሉ ነገሮች በድርጅታችሁ ዙሪያ እየተሰሩ ነው? ለሚቀጥለው ዓመት ያሰባችሁት ነገር፣ አዲስ እቅድ አለ በሴቶች ቀን ዙሪያ?
በሴቶች ቀን ዙሪያ በጣም በሚገርም ሁኔታ ይሄ ስልጠና ችግር ፈቺ ነው። ሴቶች ገንዘብ እንዲያገኙ ባንኮች እንደውም አሁን መጥተው ደቡብ ግሎባል ባንክ የሚሰጠውን ፓኬጅ እየሰጠ ነው። እንደገና የአቅም ግንባታ ነው። ከዛ ቴክኖሎጂ በየቤታቸው ዞሮ ለ15 ቀን ያክል በንግዳቸው ዙሪያ ይሰጧቸዋል። የቴክኖሎጂ ስልጠና እንዴት በሞባይል ይነግዳሉ፣ እንዴት አድርገው ንግዱን ያሳልጣሉ የሚለውን ነው እና እዚህ ውስጥ በጣም የተማሩ ማስተርስ ድረስ ያላቸው ሴቶች አሉ። ግን ያሉት የት ነው? ወረዳ፣ ቀበሌ እንዲህ ላይ አይደለም። ስለዚህ እነኚህ አልሰጠናቸውም እና ለእነኚህ ትኩረት መስጠት ነው።
ተገቢውን ቦታ አልሰጠናቸውም። በዚሁ አጋጣሚ ለሚመለከተው አካል በሴቶች ዙሪያ ሊሆን ይችላል ከዚህ በኋላ ድጋፍ መደረግ ያለበት ብለሽ የምትዩ ማስተላለፍ የምትፈልጊው መልእክት ካለ እባክሽ።
በተለይ information ለማስተላለፍ እና የተለያዩ አንዳንድ የንግድ ሕጎች ላይ የወጡ ነገሮችን ወደ ታች implement ለማድረግ gap ኦች አሉ እና እሱን ቶሎ ቢያደርጉላቸው። ምክንያቱም ሴቶቻችን መሮጥ ከጀመሩ አያቆሙም፣ ይሮጣሉ። መሀል ላይ ደግሞ ተስፋ ቆርጠው እንዳይመለሱ መውለድ አለ፣ ልጅ አለ፣ የቤት አሳዳጊነት አለ። ምንም ጠቅላይ ሚኒስትር ብሆን ሴት ነኝ ብላለች ታቸር፣ ማርገሬት ታቸር። ስለዚህ ምንም የፋይናንስ አቅማቸው በጣም ጠንካራና ጎበዞችም ቢሆኑ እነኚህ ሴቶች የሚያቆማቸው ነገር ካለ ወደ ቤት ሊገቡብን ነው፣ እንዳይገቡብን ለማድረግ ነው እና የሚመለከተው አካል አደራ ምለው አንደኛ በተለይ በዚህ አጋጣሚ ናሁ ቴሌቪዥንን እጅግ በጣም አድርጌ ላመሰግን እወዳለሁ። ለምንድን ነው በዚህ ሰዓት ፈልጎ ጎርጉሮ እየሰራን ያለነውን ስራ አደባባይ ለሕዝብ ለማድረስ መሞከሩና ሌሎችም ያልሰሙ በዚህ ስልጠና ላይ ለመታቀፍ የፈለጉ ነገር ግን ወዴት እንደሚሄዱ ግራ የገባቸውን የማንቂያ ደወል ለመደወል ወደኛ በመምጣቱ የናሁ ቴሌቪዥንንምና እንዲሁ የስቱዲዮ ባለሙያዎችን በሙሉ አንቺንም በጣም ላከብራችሁ፣ ልወዳችሁ፣ ላመሰግናችሁ እወዳለሁ። ይሄ ማለት ምንድን ነው? ሀገራችንን ድር ቢያብር አንበሳ ያስር ነው እና ሀገራችንን በተቻለ መጠን ካለችበት የድህነት አረንቋ ልናወጣት የምንችለው እኛ ዜጎቿ ነን እና ይሄ ዜጎች ትብብር ደግሞ በከፍተኛ ደረጃ መጣመርና አብሮ እንትን ማለት አለበት እና ይሄንን ለማለት ነው። ሌላው አድዋ፣ የዘንድሮ አድዋ በጣም በጋለ ሁኔታ ተጧጡፎ ተከብሯል። አሁንም አድዋ ላይ ቢሮአችን አክብረናል። የአድዋን በዓል ለልጆቻችን፣ ለቢሮ ሰራተኞቻችን አድዋ ምንድን ነው በሚል። ግን አሁንም ጦርነት አለ። ከድህነት እስካልወጣን ድረስ ጦርነት አለ። አሁን ኢኮኖሚውን ለማሳደግ ጦርነት ውስጥ መግባት አለብን እና ቴክኖሎጂ በተላበሰ ሌሎች ጎረቤት ሀገሮቻችን ምንም እውቀቱ የሌላቸው በልጠው የትና የት ሲደርሱ እኛ ወደኋላ እየተጎተትን ስለሆነ እነሱ ላይ ለመድረስ በተቻለ መጠን ስራዎች መስራት አለብን።
አለብን። እሺ፣ ከልብ አመሰግናለሁ። አንድ የመጨረሻ ጥያቄ ግን አለችኝ። ሴቶች እንግዲህ በስደት ላይ ሲሆኑ በርካታ የሆኑ ችግሮች ያጋጥሟቸዋልና ድርጅታችሁ ደግሞ በስደት ላይ የሰራው ስራ አለ፣ ከአሁን በኋላም እንደሚሰራ ቅድም ከካሜራ ጀርባ ስናወራ ነበረ።
አዎ ልክ ነው። ከዚህ ቀደም 3500 160 ሺህ እንደሚታወቀው ያው እኔ የ public diplomacy አባል ነኝና በውጭ ጉዳይ ሚኒስቴር በጣም በተጨናነቀ ሰዓት ሀገራችን 160 ሺህ ስደተኞችን ተቀብለን አቆይተን ወደ ሀገራቸው ስንመልስ ምንድን ነው ብለን ከአንዳንዶቹ ጋር ስንጠያየቅ የእውቀት gap ኣቸው ነው። እንዴት መጸዳጃ እንዴት ቤቱን እንደሚያጸዱ እንኳን ምንም የማያውቁ፣ በአሰሪዎቻቸው እየተገፈተሩ ከፎቅ ላይ የተጣሉ፣ በጣም አሰቃቂ ሁኔታ የደረሰባቸው ዜጎቻችንን ስናይ ምንድን ነው ለማድረግ የፈለግነው? አይ በተቻለ መጠን በቃ ማሰልጠን አለብን ብለን ከአሰልጣኝ ድርጅት ፈልገን በ11 ከተሞች ላይ አሰለጠንን። አሰልጥነን በአምስት ዩኒቨርሲቲዎች ውስጥ ስራ እድል እንዲያገኙ፣ የተማሪ ልብስ እያጠቡ እየተኮሱ በቀላል ዋጋ እንትን እንዲሉ እንዲያቀርቡ አደረገ። ስደት ይቁም፣ በሀገር ሰርቶ መለወጥ ይለመድ በሚል ዩኒቨርሲቲ በሚል መርህ ስደተኞቹ የሰለጠኑት ስደተኞች ደግሞ እንደተባለው ስልጠናው ለ3 ወር ነበረ ያሰለጠናቸው። Housekeeping ነው፣ የፀጉር ውበት ጥበቃ ነው። ዩኒቨርሲቲ ውስጥ ተማሪዎች አሉ። በቀላሉ ኤሌክትሪክና ውሃ ይችላል ዩኒቨርሲቲው። እኛ ደግሞ እቃዎችን ገዝተን ሰጠን። ከረጂ ድርጅት አዲስ አበባ ከተማ ንግድና ኢንዱስትሪ ቢሮ ባዛር እንድናዘጋጅ አድርጎ ከ ILO ጋር በመሆን አዘጋጀን። Washing machine በእጃቸው እንዳያጥቡ washing machine ገዛንላቸው። ያንን አስተካከል መተኮሻ ገዛንላቸው እና ያን ሰርተን አሁን እየተጠቀሙ ነው። አርሲ ዩኒቨርሲቲ በጣም አሰላ ላይ ምንድን ነው ጅማ፣ ወሎ፣ ደሴና ኮምቦልቻ፣ መቀሌ ዩኒቨርሲቲ እነኚህ ጋር በጋራ በመስጠት ሰጥተናል። ከዚህ በኋላ ደግሞ እንዴት ትሰራላችሁ? የተለያዩ የስራ እድሎችን በመፍጠር አገር ውስጥ ዜጎቻችን አገር ውስጥ እንዲቀሩ ለራሳቸው እንዲያመርቱ ለማድረግ እንሞክራለን። ሁለተኛ ደግሞ በህጋዊ መንገድ ትክክል ተከትለው የሚሄዱ ከሆነ የሰው ኃይል ኤክስፖርት በማድረግ ዓለምን የለወጠች ህንድ ናት። ህንዶች በየሀገሩ ተበትነው እየሰሩ ነው። እኛም ደግሞ መሄድ ለሚፈልጉ ትክክለኛውን መንገድ ይዘው በስውር ሳይሆን በእግራቸው ሳይሆን ወይንም በተለያዩ የደላሎች ተበዝብዘው ሳይሆን በትክክለኛው መንገድ ለሚሄዱ ፓስፖርታቸውን ከሚመለከተው አካል ጋር በመሆን በኤምባሲ ውጭ ጉዳይ ማውቆት ሚስዮኖቻችንም ግንዛቤ ኖሯቸው በየሀገር ውስጥ በዓለም ላይ ያሉ ወደዛ የሰው ኃይል ኤክስፖርት እንዲደረግ ከሰራተኛና ማህበራዊ ጉዳይ ሚኒስቴር ጋር በጋራ በመሆን አብረን እንሰራለን። ምክንያቱም የሴት አሰሪዎችንም እየመሰረትን ስለሆነ።
የሰማነው ነገር በጣም ደስ የሚል፣ ለሴቶች ብርታት የሚሰጥ፣ የሚያነቃቃ ጥሩ ነገር ነው። እንግዳችን ስለሆንሽ ወይዘሮ እንግዳዬ ከልብ አመሰግናለሁ። በናሁ ቴሌቪዥን ስም እናመሰግናለን። መልካም የሴቶች ቀን ይሁንልን።
አመሰግናለሁ። እኔም መልካም የሴቶች ቀን በማለት እኔም ላመሰግን እወዳለሁ። ነገር ግን ከ1996 ዓ.ም ጀምሮ በንግድና ኢንዱስትሪ ሚኒስቴር የማርች የነጋዴዋ ሴት ወር በሚል ከየካቲት 22 እስከ መጋቢት 22 ድረስ ስለምናከብር ገና ወደፊት ነው። የኢትዮጵያ ነጋዴ ሴቶች ቀን ተከብሮ ገና አላለቀም። ግን ለአዲሱ ደግሞ አዎ በጣም እንሰራለን። በጣም አዎ። እና March 8 የተለየ ነገር የምንሰራው ጅጅጋ ላይ ነው። ጅጅጋ ላይ እንግዲህ አብረን እንጓዛለን።
ስለዚህ ተመልካቾቻችን ጅጅጋ የሴቶች የነጋዴዎች ማህበር ቀን የኢትዮጵያ ነጋዴዎች ማህበር ቀን ይከበራል። ጠብቁ እንላለን። እናመሰግናለን።
ዛሬ ያው የሴቶች ቀን ነው በሚለው እንደው ስለ ሴቶች ሳናነሳ ማለት እዚህ ያልተገኙ ሴቶች በተለይ በገጠሩና በስደት ላይ ያሉ ሴቶች እና ትምህርት ቤት ላይ የሚገኙ የገጠር ተማሪዎችን ሳናነሳ መቅረት ማለት ቅር ያሰኛል በሴቶች ቀን ላይ ማለት ነው። እና ይሄ ከኛ ምርት ከንጽህና መጠበቂያ ይሄ ሴቶች ንጽህና መጠበቂያ ወይም የወር አበባ ንጽህና መጠበቂያ ምርት ነው የምንሰራው እና reusable ነው ማለት ታጥቦ የምንጠቀምበት ነው፣ ድጋሚ የሚጠቀሙበት ነው። እና እንደው የተወሰነ ጥቅሙንና ምን ያህል እንደሚረዳቸው ብታውቁ ሴቶችም ስለሆናችሁ የራሳችሁን ነገር contribute ማድረግ ትችላላችሁ። Information ም share ማድረግም ቢሆን ገዝቶ መስጠትም ሊሆን ይችላል። በምትችሉት ነገር ሰው እንደው እንዳለ ራሱ ለሰው መናገር በጣም ትልቅ ነገር ነውና የቻላችሁትን contribute እንድታደርጉ ብዬ ነው ይሄን ለማንሳት የፈለግኩትኝ። እና ምንድን ነው እነዚህ የሴቶች ንጽህና መጠበቂያ፣ የወር አበባ ንጽህና መጠበቂያን contribute ብናደርግ፣ ብንሰጥ፣ ሴቶቹ ቢያገኙ ምን ይጠቀማሉ የሚለውን እንደው ስናየው፣ አሁን ለምሳሌ ለተማሪዎች ነው፣ mainly ለተማሪዎች፣ ለገጠር ተማሪዎች፣ ከተማም ሆነው መግዛት የማይችሉ፣ ማለት ከ1 እስከ 7 ቀን የወር አበባ ታያለች፣ ግዴታ ነው። አንድ ሴት እንደው ይቅርና 5 ቀን እንኳ ይፈሳታል ቢባል 5 ቀን ቤቷ መሆን አለባት ማለት ነው የወር አበባ ንጽህና መጠበቂያ ከሌላት። ስለዚህ ምንድን ነው፣ ትምህርት ቤት ትቀራለች። ትምህርት ቤት ቀርታ አሁን ለምሳሌ maths፣ ፊዚክስ የመሳሰሉት ትምህርት ቤቶች ትምህርቶች follow up ያስፈልጋቸዋል። እነዛ miss አድርጋ እንደገና መጥታ cope up ማድረግ አትችልም ከሰዎቹ ጋር። Plus ማለት ሴቶችን empower ማድረግ አለብን ከተባለ እንዴት ነው ትምህርት ላይ በደንብ፣ ትምህርት ነው ዋናው መቼስ፣ empower ከማድረጊያ ነገሮች ውስጥ አንዱ ትምህርት ሆኖ እያለ ትምህርት miss አድርጋ እንዴት ነው ይችን ሴት empower የምትሆን ማድረግ የሚቻለው? ስለዚህ በጣም ዋና ነገር ነው ማለት ነው ንጽህና መጠበቂያ ማግኘት በቃ must ግዴታ ነው፣ እንደ መብት ሁላ ነው። ስለዚህ ተማሪዎች ማግኘት ግዴታ አለባቸው። አሁን የተፈናቀሉ ሴቶችን ደግሞ ብናይ፣ ለምሳሌ ከተፈናቀሉ ሴቶች ውስጥ ብር ቢኖራት ማድረግ ያለባት period ዋ ከመጣ መግዛት ነው አይደል? ሞዴስ መግዛት ነው ያለባት። እና ያንን መግዣ ከምታረገው ይልቅ ቢኖራት እኛ ብንሰጣት ለምግብ ታውለዋለች። ቢያንስ ወደዛ ይሆናል፣ ምግብ መመገብ እንኳን ትችላለች፣ ስደትም ላይ ያሉ ሰዎች። Plus እነሱ አሁን የገጠሩን ሰዎች ብናይ የሚጠቀሙት ጨርቅ ነው። አንዳንድ ጥናቶችንም አንብበናል፣ ሄደንም ቦታው ድረስ ያየንበት የጠየቅናቸው ነገር አለና እሱን ስናይ ጨርቅ ነው የሚጠቀሙት። ጨርቁ ምንድነው? ንጽህናውን ያልጠበቀ ሊሆን ይችላል፣ ለአያያዝ ምቹ አይደለም፣ በጣም ተሳቀው ነው የሚያደርጉት። Plus ንጽህናው ራሱ መጉደሉ ለተለያየ ኢንፌክሽንም ሊያጋልጣቸው ይችላል። ስለዚህ በቀላሉ አጥበው የሚጠቀሙት፣ በዛ ላይ ደግሞ ከተለየ ነገር የተሰራ አይደለም። አሁን ለምሳሌ use and throw ን ብንሰጣቸው፣ ይሄ የምንጠቀመው ከውጭ የመጣውን ስንሰጣቸው እንዴት እንደሆነ አጠቃቀሙ ግራ ሊገባቸው ይችላል። ጨርቅ የሚጠቀሙት ግን ጨርቅን ስለሚያውቁ ዘመናዊ በሆነ መንገድ ቢመጣላቸው ጨርቅ ስለሆነ ይጠቀሙበታል ማለት ነው። በቀላሉ የሚከብድ ነገር የለም። Plus ሌላ ጥቅሙ ምንድን ነው? ሴቶቹን ለምሳሌ ሴትን ልጅ ጠርቶ የሆነ ስብሰባ ላይ ገጠር ተኪዶ የሆነ ቦታ ላይ ሴቶችን በቀላሉ ማግኘት አይቻልም። ቢሰበሰብ ስብሰባ ነገር ቢመጣ ወንዶች ናቸው እንደ more የሚሰበሰቡ። የንጽህና መጠበቂያ ይሰጣል፣ ሞዴስ ይሰጣል፣ ፓንት ይሰጣል ቢባል ሴቶችን ማግኘት ይቻላል። በዛ ላይ ስለ ሴቶች ጥቃት ማስተማር ይቻላል ሲመጡ። ይሄን ሁላ ማድረግ ይቻላል። ስለዚህ at least እንደዚህ እንደው ለሰዎቹ የምታረጉት ማለት information share ማድረግም ትልቁ ነገር ነው። ከተማ ውስጥ ራሱ በጣም የተቸገሩ ሰዎች ናቸው የሚኖሩት። እኔ ሬዲዮ ላይም ሰምቻለሁኝ። ቤት ውስጥ ሆነው በተለይ ኮሮና ሳቢያ ትምህርት በተዘጋበት ጊዜ ትምህርት ቤት ላይ አንዳንድ ድርጅቶች ይረዷቸዋል መሰለኝ። ግን ኮሮና ሲሆን መውጣት ስላልቻሉ ከየትም አያገኙትም ያን እድል። ስለዚህ በጣም ብዙ ሰው አስተያየት ሲሰጥ ነበር በሬዲዮ ስሰማ ማለት ነው። ያን መቅረፍ ይቻላል። ሌላው ቀርቶ በኢኮኖሚው ራሱ ሲታይ ከውጭ ሀገር እናስመጣውና እናከፋፍል እንስጥ ቢባል ወይ በአውሮፕላን ነው የሚጫነው። አውሮፕላን ደግሞ ሲሄድ 40% የእቃውን ይከፈላል ለትራንስፖርት፣ plus በውጭ ምንዛሬ በዶላር ነው። ያ ሁላ መጥቶ shipping እሺ ይሻላል ከተባለ እሱም ቢሆን 3 ወር ምናምን ይፈጃል። በቀላሉ የሚመጣ ነገርም አይደለም። እንደው በፍጥነት እንኳን ብንፈልግ ቶሎ ለተፈናቀለ ሰው ምናምን የሚደርስ አይደለም። ቶሎ ለማድረስም የሀገራችንን ምርት ብንጠቀም ለእኛም እኮ እንደዚህ የምንለፋውን ማለት ጥራት ባለው ሁኔታ ነው የምንሰራው። ዝም ብሎ አይደለም። ሕግና ስርዓት አለው። በዛ ሕግና ስርዓት መሰረት የሚያሟላውን የሚጠየቀውን ጥያቄ አሟልተን ነው። Criteria አለው። ንጽህናው ምንድን ነው? ይዘቱ ምንድን ነው? እንትን ሳለ ወይ ከጤና አንጻርስ የሚለው ሁላ ያውላ ተፈትሾ ነው። ላብራቶሪ ሁላ proof ተደርጎ ነው የሚወጣው። የሀገራችንን ምርት ከማንቋሸሽ፣ ያው ከውጭ የመጣ ነገር ነው more ሰው ከበድ ያለ ነገር የሚሰጠው። የሀገራችንን ምርት ብንጠቀም አንደኛ እኛም ተጠቃሚ እንሆናለን። ሴቶች ነን፣ እየሰራን ነው፣ skilled ነን፣ ምንም የተለየ ነገር የለውም። ያም ከኛ ቢገዛ በጣም ጥሩ ነገር ነው፣ እኛም እናተርፍበታለን። አሁን ሰባት፣ ስምንት፣ 10 ሰው ያለውን የተሻለ ብዙም ሰው ማድረግ እንችላለን። እና ተጠቃሚ ብንሆን፣ እንደዚህ በመተባበር ብንሰራ ለሀገራችንም ቢሆን በጣም ብዙ contribute ማድረግ እንችላለን። እና ያው እንደምናውቀው በአሁን ጊዜ በጣም ብዙ ሰዎች ተሰደዋል።
እና በጣም ጫናው የሚኖረው ከእናቶችና ልጆች ናቸው። አሁን reusable ን ራሱ ገዝተን እንስጣቸው ቢባል ሌላው ቀርቶ አካባቢያቸው እንዴት እንደሚቆሽሽ ይጥሉታል በየቦታው። የሚበሰብስ ነገር አይደለም፣ ፕላስቲክ ነገር ነው ያለው። ይሄኛውን ግን ሲጠቀሙ አካባቢውን ማለት እንትን ይላል፣ መበስበስ ይችላል። ከአካባቢ አንጻር የሚበክለው ነገር የለም። Plus ደግሞ በአንድ ቤት ውስጥ ወይ እናት ብቻ አይደለም የምትኖረው፣ ልጆች ምናምን ይኖራሉ፣ ከአንድ በላይ ምናምን ይኖራሉ። አይበቃቸውም፣ መከፋፈል አለባቸው። Even የሰጠናቸው ሞዴስ ራሱ በፓኬጅ ያገኙትን ይከፋፈላሉ። ሞዴስ ይሄኛው ራሱ ሲሰጣቸው ሁለቱም ሁለት ሁለት ብቻ ሊደርሳቸው ይችላል። የሚይዘው 10 መሰለኝ፣ ስታንዳርዱ 10 ነው፣ 10 ነው የሚይዘው። ከ10 ውስጥ ሁለት ሁለት ቢደርሳቸው፣ ሶስት ሰው እንኳ ቢሆን ሁለት ሁለት ወይ ሶስት ሶስት ቢደርሳቸው ነው። አንድ ንጽህና መጠበቂያ ሞዴስ use and throw ከተባለ ስታንዳርዱ 6 ሰዓት ብቻ ነው መጠቀም ያለባት አንድ ሴት። ያለበለዚያ powder አለው፣ absorb እንዲያደርግ፣ ደሙን እንዲመጥ ወይም ፈሳሽ ነገሩን እንዲመጥ የተሰራበት እንትን ለ6 ሰዓት ብቻ ነው የሚያገለግለው። እነሱ ግን ስለሌላቸው ቀኑን ሙሉ ሊጠቀሙበት ይችላሉ፣ ሊያድሩበትም ይችላሉ። ያ ደግሞ ለጤናቸው ራሱ risk ነው። ያን ሁላ ነው avoid የሚያደርግልን ማለት ነው እንትኑን መጠቀምና ያው እንደው በዚህ አጋጣሚ እንደው ልናገረው ብዬ ነው እና አመሰግናለሁ።